ይስጥልን ተመልካቾቻችን፣ የኢትዮጵያ ቴሌቪዥን ከግብርና ሚኒስቴር ጋር በመተባበር ዓለም አቀፉን የምግብ ቀን በማስመልከት ያዘጋጀላችሁ ልዩ ፕሮግራም አሁን ተጀምሯል። ውሃ ሕይወት ነው፣ ውሃ ምግብ ነው፣ ማንንም ወደ ኋላ አንተው በሚል መሪ ቃል የሚከበረውን የዓለም አቀፉ የምግብ ቀን በማስመልከት እዚህ እንግዶችን ጋብዘናል። እንግዶቻችንን እንደ አቀማመጣቸው አስተዋውቃችኋለሁ። አቶ አብዱ ከድር የተባበሩት መንግስታት የምግብ እርሻና ድርጅት የመስኖ ባለሙያ ናቸው። እንዲሁም ሁለተኛ ላይ አቶ ሙሴ አለማየሁ የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት የመስኖ ባለሙያ፣ እንዲሁም አቶ ሰለሞን ቸሬ የመስኖና ቆላማ አካባቢ ሚኒስቴር አማካሪ ናቸው። እንኳን በሰላም መጣችሁ። እሺ፣ እንግዲህ ቀደም ሲል እንዳልኩት ዓለም አቀፉ የምግብ ቀን እየተከበረ ይገኛል። ይህንን አስመልክቶ ነው ዛሬ እዚህ ውይይት ለማድረግ የተገናኘ ነውና እስኪ በቀዳሚነት የተወሰኑ እውነታዎችን በተለይ ከውሃ አጠቃቀም እንዲሁም በአጠቃላይ ከምግብ ጋር ተያይዞ ያሉ ዓለም አቀፍ ሁኔታዎችን እንዲሁም እንደ ሀገራችንም የተወሰኑ መረጃዎችን እንይና ዘርዘር ወዳሉ ወደ ሌሎች ጉዳዮች እንሄዳለን።
እንግዲህ በዓለም አቀፍ ደረጃ ያሉ እውነቶችን ስንመለከት ከዓለማችን 70% የሚያክሉ በውሃ የተሸፈነ ነው። ከዚህም ውስጥ ለጥቅም የሚውለው ውሃ 2.5% የሚያክለው ብቻ ነው። ከዚህ 2.5% ከሚያክለው 72% የሚያክለው ለግብርና የሚውል ነው። እንግዲህ አሁን ባለንበት ደረጃ ፈጣን የሕዝብ ቁጥር በመጨመር ላይ ይገኛል በዓለማችን። እንዲሁም የከተሞች መስፋፋት በከፍተኛ ሁኔታ እየጨመረ ነው ያለው። የኢኮኖሚ ልማት እድገት አለ። የአየር ንብረት ለውጥ አለ። እነዚህ ሁኔታዎች ይህንን ልንጠቀምበት የምንችለው 2.5% የውሃ መጠን ከፍተኛ ጫና ውስጥ እየከተቱት ይገኛል። በ2050 አሁን ያለው የውሃ ፍላጎት በ35% ይጨምራል ተብሎ ይተነበያል። ከ2000 ዓመተ ምህረት ወዲህ ባለው በእነዚህ ተጽዕኖዎች የተነሳ፣ በተለይም በአየር ንብረት ለውጥ ተጽዕኖ የተነሳ የጎርፍ አደጋዎች ክስተት በ134% ጨምሮ እንመለከታለን። የድርቅ ክስተትም በ29% ጭማሪ አሳይቷል። በሌላ በኩል በአጠቃቀምም ላይ የተወሰኑ ድክመቶችና ክፍተቶች ይታያሉ። የአጠቃቀም አስተዳደር የውሃ አጠቃቀምና አስተዳደር ላይ ከፍተኛ ክፍተቶች እናስተውላለን። የከርሰ ምድር ውሃ ከመጠን በላይ በዓለም አቀፍ ደረጃ ነው አሁን ሀሳብ እየሰጠን ያለ ነው። የከርሰ ምድር ውሃ በከፍተኛ ደረጃ ጥቅም ላይ ውሏል። እንዲሁም ብክለት ይስተዋላል። የአየር ንብረት ለውጥ እንዲሁ ያለ አደጋ ነው። በሌላ በኩል ከዓለማችን ካለው ሕዝብ ቁጥር ውስጥ 2.4 ቢሊየን የሚያክለው በከፍተኛ የውሃ እጥረት ባለባቸው አካባቢዎች የሚኖር ሕዝብ ነው። ከ60 ሚሊዮን በላይ የሚሆን ሕዝብ ደግሞ በከፊል ከውሃ በሚገኙ ምግቦች ላይ ጥገኛ የሆነ ነው። አሳንና ሌሎች ተመሳሳይ ጉዳዮችን ጨምሮ ማለት ነው። እንግዲህ ይህንን ስንመለከተው የውሃ ሀብታችን፣ የዓለም የውሃ ሀብት ልንመልሰው በማንችል ደረጃ ወደ አደጋ እየሄደ እንደሆነ እናስተውላለን። ስለዚህም በትንሽ ውሃ ብዙ ምርት ማምረት የሚለው ሀሳብ መተግበር የሚያስፈልግበት ወቅት ላይ እንገኛለን። በሀገራችንም ያለው ሁኔታ ከዚህ ብዙ የራቀ አይደለም። ተመሳሳይ ነው። የውሃ እጥረቱ ባይኖርም ድርቁ፣ የአየር ንብረት ለውጡ የሚያስከትላቸው ችግሮች አሁንም በጉልህ የሚስተዋሉ ናቸው። በተለይም በምግብ ራስን ያለመቻሉ በከፍተኛ ሁኔታ ያለ ፈተና ነው። በተለያየ ቦታ ድርቅ በተደጋጋሚ እንደሚከሰት እናውቃለን። የጎርፍ አደጋዎችም በብዙ ቦታዎች ላይ አደጋ ሲያስከትሉ የምናስተውልበት ነው።
መረጃዎችን እያየው ነበርና 95% የሚሆነው ምግብ ከመሬት ይገኛል። ለዚህ ደግሞ በጣም መሰረታዊ የሚባለው ውሃና አፈር ነው የሚል መረጃ አይቻለሁ። ውሃን አትኩሮት አድርጎ ዓለም አቀፍ የምግብ ቀን ውሃን ላይ አትኩሮት ማድረጉ ከምን የተነሳ ነው ማለት እንችላለን? ምናልባት መጨመር ያለባቸውን ጉዳዮች ካሉ አቶ አብዱ።
ምናልባት እዚህ ላይ ሙሴ ካነሳው በተጨማሪ እኔ መጨመር የምችለው አንደኛ በዓለም አቀፍ ደረጃ እሱ እንዳነሳው 72% የሚሆነው ውሃ ለእርሻ በተለይም ለመስኖ ነው። በሀገራችን ደግሞ በአብዛኛው በግብርና ክፍለ ኢኮኖሚ የተመሰረተ ስለሆነ ይሄ ቁጥር ወደ 85% ከፍ ይላል። ምን ማለት ነው? ይሄ የሚያሳየን ምግብና ውሃ በጣም የተያያዙ ናቸው። ስለዚህ ሁለቱ ቁልፍ ናቸው። አንዱ ሲነካ አንዱ ይነካል እና እንዳየኸው 95% በዓለማችን ላይ ያለው ምግብ የሚገኘው የአፈርና የውሃ combination ነው። በሁለቱ በጋራ ነው። ውሃ ኃይል ነው እንደምታውቀው፣ ህዳሴ ግድብ ማንሳት እንችላለን፣ ሌሎች ግድቦች እናንሳል። ስለዚህ ውሃ ላይ ስንሰራ የውሃ እንትናችን እናገኛለን። ውሃ በአጠቃላይ ሲታይ ውሃ ህይወት ነው። የአካባቢ ሚዛንም ለመጠበቅ ውሃ አገልግሎት ይሰጣል። የተለያዩ ኢንዱስትሪዎችንም ሌሎችም እየተስፋፋን በሚሄድበት ጊዜ የውሃ ፍላጎት ይጨምራል። ስለዚህ በአጠቃላይ ውሃ ለዚች ምድር ላይ የደም ስር ነው ብለን ማንሳት እንችላለን። ስለዚህ በተለይ ደግሞ ከምግብ ጋር ስናያይዘው ከእኛም ሀገራዊ ሁኔታ ሁለቱ ምግብና ውሃ በጣም ቀጥታ ግንኙነት ያላቸውና አንዱ ሲነካ ሌላውንም ተጽዕኖ የሚያደርስ መሆኑን ለማሳየት ይረዳል የሚል መጨመር።
እሺ፣ ወደ አቶ ሰለሞን ልምጣና እንዳልነው ውሃ ህይወት ነው ብለን ሁሉም ነገር እያንዳንዱ ነገር ከውሃ ጋር የተገናኘ ነውና እንደ ሀገር የት ጋር ነን ያለ ነው ማለት እንችላለን? ከዚህ ከምግብን እንዲሁም ውሃን ከማስተዳደርና ከመጠቀም አንጻር እንደው ምን ደረጃ ላይ ያለ ነው ማለት ይቻላል? የተወሰኑ ሀሳቦች እሱ ላይ።
አሁን recently በእኛ ሚኒስቴር መስሪያ ቤት የተጠና ጥናት አለ። የመስኖ ሁኔታ ምን ይመስላል የሚለው የ diagnostic ጥናት ተካሂዷል። በዛ የማያሳየው እስካሁን የለማው ወደ 1.3 ሚሊዮን ሄክታር ነው በመስኖ፣ ከመስኖ አኳያ ነው እንግዲህ። በሌላ በኩል ያው በዝናብ የሚለማ እንትንም እንዳለ ማሰብ አለብን። አጠቃላይ potential ኡን ስናየው ደግሞ በዚሁ ጥናት በተካሄደ ወደ 6.87 ሚሊዮን ሄክታር ይገመታል። ስለዚህ እስካሁን ያለማነው ከ20% በታች ነው። ይሄን እንግዲህ ማሳደግ ያስፈልጋል።
እድሎቹ ላይ እሱ እንዳነሳው ሰፊ የሆነ የውሃ ሀብት አቅም አለን፣ ሰፊ የሆነ መሬት አለን።
መሬት አለ።
እሱ ብቻ አይደለም ለኢትዮጵያ እድል፣ የአየር ንብረቱ በራሱ ከቆላ እስከ ደጋ መኖሩ ራሱ በቀላሉ ወደ መስኖ ቀይረን ሰፊ እንትን የምናገኝበት እንትን አለ። ገበያም ራሱ ከሀገር ውስጥም ከውጭም በጣም በቀላሉ ገበያ access ማድረግ እንችላለን እኛ ምርታማ እስከሆን ድረስ። እነዚህም ትልቅ እድል አድርገን የምናየው ትችላለን። ይሄ እነዚህን ሀብቶች መሬት፣ ውሃን ደግሞ አቀናጅቶ ለመስራት የሚችል ሰፊ የሆነ የሰው ኃይልም አለ። እነዚህ በሙሉ ተዳምሮ እዚህ ዘርፍ ላይ በደንብ ከሰራን ለውጥ እናመጣለን የሚለውን መጨመር ፈልጌ ነው።
ስለዚህ ወደ ምን አቅም አለ የሚለውን ነገር እዛው ስለጀማመር ነው። ምናልባት አቶ ሙሴም እዛ ላይ የሚጨምሩት ነገር ካለ።
ከዚህ በተጨማሪ ምናልባት በአዎንታዊነት መጥቀስ የሚገባን ብዬ የማስበው የመንግስት የፖለቲካ ቁርጠኝነትም እንደ አንድ መልካም እድል መጠቀስ ያለበት ነው የሚመስለኝ። ከተፈጥሮ ሀብታችን እና ከሰው ሀብታችን በተጨማሪ ይሄም እንደ መልካም እድል የሚቆጠር ነው ማለት ነው። ከዛ ውጪ ተስማሚ አየር ንብረቱ ጋር ተስማሚ አፈርም አብሮ መጠቀስ የሚገባው ነው። አፈራችንም ያው የተወሰኑ የጨዋማነትና የአሲዳማነት ያለባቸው አፈሮች ቢኖሩም በአብዛኛው ግን ለግብርና ተስማሚ የሆነ በመስኖ ሊለማ የሚችል አፈርም ያለን ሀገር ነን ማለት ነው።
በኢትዮጵያ መከበሩ አሁን በጣም በርካታ ሀገራት እንደሚከበር በተወሰነ ደረጃ ቅድምም አይተናል እና በኢትዮጵያ መከበሩ ወደኋላ መለስ ብለን እስካሁን የነበርንበትን ሁኔታ ለማየት እንዲሁም ወደፊት ደግሞ ምንድነው ማድረግ ያለብን የሚለውን ነገር የሚያሳይ ነውና እስካሁን ምን ሂደቶች መጥተዋል፣ በተለይ ከውሃ አጠቃቀም ጋር ተያይዞ እንዲሁም ከዚህ ከምግብ ጋር ተያይዞ በምን ደረጃ ላይ ነው ያለ ነው ማለት ይቻላል?
ምናልባት ከውሃ አጠቃቀማችንና ደረጃችን ስናየው ገና በጣም ብዙ መስራት የሚጠብቅብን መስኖ ተቋሞቻችን ገና በጣም መዘመን አለባቸው። የውሃ አጠቃቀሞቻችንም እንደዚህ በጣም በከፍተኛ ሁኔታ መሻሻል አለብን። አሁን ከፍተኛ የሆነ የውሃ ብክነት ይታያል በውሃ መስኖ ውሃ አጠጣጣችን ላይ ማለት ነው። ስለዚህ ከአጠቃቀማችን አንጻር በከፍተኛ ሁኔታ ልናሻሽላቸው የምንችሎች ነገሮች አሉ። መበልጸግ አለበት፣ በቴክኖሎጂ መሻሻል አለበት። የውሃ አጠቃቀማችን ማሻሻል ይኖርብናል። ስለዚህ ከዚህ አንጻር በተለይ አጠቃቀማችን ላይ በጣም ወደኋላ ምንም እንኳን በቅርብ ዓመታት ውስጥ መስኖን ለማሳደግ ሰፊ ስራ ቢሰራም ከአጠቃቀም አንጻር ግን በጣም ሰፊ ክፍተት ስላለ ውሃ ብክነት አንጻር እሱ ላይ በከፍተኛ ሁኔታ መስራት አለብን ይመስለኛል። የውሃ ቆጣቢ ቴክኖሎጂዎችን በመጨመር ውሃን የማጠጣት ዘዴያችን በማሻሻል እና ሌሎችም እንትኖችን በማሻሻል ቴክኖሎጂዎችን በመጠቀም ማሻሻል ይኖርብናል የሚል ሀሳብ ለመጨመር ነው።
እስካሁን ድረስ የመጣንበት ሂደት ምን ይመስላል፣ እንደ ሀገር የት ጋር ነው ያለነው የሚለውን ነገር በደንብ ዘርዘር አድርገን ብናያት።
እሺ፣ አመሰግናለሁ። እንግዲህ ያው እንደሚታወቀው ግብርናችን በዝናብ ላይ ጥገኛ የሆነ ግብርና ነበር እስካሁን በነበረው። ወደኋላ ብዙ ዓመታትንም ተጉዘን ማንሳት የምንችለው በዚህ የተነሳ ቅድም በጠቃቀስናቸው ተግዳሮቶች የአየር ንብረት ለውጥ፣ እሱ የሚያስከትለው ተደጋጋሚ ድርቅ፣ በምግብ ራስን ያለመቻል ትልቅ እንደ ሀገር ትልቅ ተግዳሮት ሆኖ የነበረ ነው። በብዙ ቦታ ድርቅን ጨምሮ ረሃብን የሚያስከትሉ አደጋዎች እንደነበሩ እናስታውሳለን። አሁንም እነዚህን ፈተናዎች ያልተሻገርናቸው ናቸው። ድህነቱም በዛው መጠን ነው። ውሃው ልማት አምጥቷል ብለን የምንወስደው አይደለም። ውሃ በነገራችን ላይ የአንድ ሀገር የልማት ጠቋሚ ነው። እንደ ትልቅ የልማት እንትን ከሚወሰድ ነው እና በዚህ አንጻር ካየነው ከዝናብ ጥገኝነት የተላቀቀ በቴክኖሎጂ የተደገፈ ግብርና ስርዓት ላይ ደርሰናል የምንልበት ደረጃ አይደለም አሁን ያለነው ማለት ነው። ስለዚህ አሁን የመጣንበት መንገድ ከቅርብ ጊዜ ወዲህ መንግስት ይህንን ክፍተት በደንብ በመገንዘቡ ለመስኖ በተለይ ለመስኖ ልማት ከፍተኛ ትኩረት ተሰጥቶ እናያለን። በነገራችን ላይ መስኖ ምርታማነቱን ባንጨምር እንኳ የምርት ድግግሞሽን በአመት ሁለት ጊዜ ሶስት ጊዜ በማምረት አጠቃላይ የምርት መጠናችን ላይ ትልቅ ተጽዕኖ ማሳደር የሚችል ስለሆነ ከነበረው ሁለት ጊዜ ሶስት ጊዜ እጥፍ እንደማምረት እንደማለት ነው በመስኖ ሲሆን። እነዚህን ሀሳቦች እንትን በማለት ትልቅ ትኩረት ተሰጥቶት ወደ ልማቱ የተገባበት አለ። ነገር ግን ብዙ የሚቀሩን እንትኖች አሉ። ስናየው ከማስፈጸም አቅማችን ጀምሮ ከተቋማዊ አደረጃጀታችን ጀምሮ ብዙ የሚቀረንና ብዙ መስራት የሚገባን ነው። ውሃን ከመያዝ ጀምሮ ያሉን የውሃ አማራጮች በሙሉ ጥቅም ላይ ቀደም ጠቃቅሰናቸዋል። በሶስት ዋና ዋና ክፍሎች የዝናብ ውሃ አለን፣ የከርሰ ምድርና የገጸ ምድር ውሃ አሉን። እነዚህን ውሃዎች ጥቅም ላይ ማዋሉ ላይ ቅድም እንደተጠቀሰው ከ20% ያልዘለለ ነው አሁን ያለንበት ደረጃ ማለት ነው። ስለዚህ ያንን በሙሉ አቅም መጠቀም የምንችልበት አንደኛው እሱ ነው። ያለንን አቅም አሟጦ መጠቀም ነው የሚሆነው ማለት ነው። ሁለተኛው ሀሳብ በአግባቡ መጠቀም የሚለው ደግሞ ይመጣል። ውሃን በመቆጠብ መጠቀም፣ በትንሽ ውሃ ብዙ ምርት ማምረት አሁን እንደ መሪ ቃል የተወሰደው ሀሳብ ማለት ነው። በትንሽ ውሃ፣ ምክንያቱም ውሃ ሁልጊዜም እጥረት ያለበት ነው። በቂ እንደ ሀገራችን እጥረት አለ ባንልም ወደፊት የህዝብ ቁጥር እየጨመረ ነው ብለናል። የከተሞች መስፋፋት አለ፣ ኢንዱስትሪው ይመጣል። እነዚህን ሀሳቦች ስናገናኛቸው ውሃን በቁጠባ መጠቀምና በውጤታማነት መጠቀም ያስፈልጋል ማለት ነው። ስለዚህ ሁለተኛው ሀሳብ የሚሆነው ውሃን በአግባቡ መጠቀም የሚለው ሀሳብ ላይ ነው። ወደ ግብርናው ስናወርደው የውሃ አጠቃቀማችን በጣም በዝቅተኛ ደረጃ ነው ያለው። ያው የተወሰኑ ጥናቶች እንደሚጠቁሙት ከአጠቃቀማችን መጠን ከ25% የማይዘል ነው efficiency ብለን የምንለው ማለት ነው የውሃ አጠቃቀም። እና ሌላው ዓለም 70 65 ነው ያለው፣ እኛ 25 እስከ 30 ባለው መጠን ላይ ነው ያለው። ስለዚህ ብዙ ውሃ እናባክናለን ማለት ነው። ይህንንም ማሻሻል የሚያስፈልግብን ደረጃ ነው ያለው ማለት ነው። በዚህ ደረጃ ነው የምናየው።
ምናልባት በትንሽ ውሃ ብዙ ማምረት የሚለውም ሀሳብ ቀደም ሲል ተነስቷል። እንደው ምንድን ነው አሁን ያለንበት ሁኔታ ምንድን ነው የሚያሳየው? ያንን ማድረግ የሚያስችልስ ነገር አለ? ሀሳቡንም በደንብ የተወሰኑ ሀሳቦች ቢጨምሩበት።
ልክ ነው። ያው ቅድም ግን እንዳልኩት እኛ ማልማት የሚገባን ደረጃ ላይም አልደረስንም። እሱን መያዝ ያለብን ይመስለኛል። ምናልባት ቅድም ማንሳት የውሃው እንትን ስርጭት ወጥ አይደለም። የተወሰኑ አካባቢዎች በተለይ በምዕራብ፣ በደቡብ ምዕራብ የሀገሪቱ ክፍል ከፍተኛ የውሃ ሀብት ሲኖር፣ በምስራቁ በኩል ደግሞ በጣም ዝቅተኛ ነው። ምናልባት ትኩረት ማድረግ ካስፈለገ ከፍተኛ ውሃ ያለበት ላይ surface irrigation የምንለው አለ። በውሃ አጠቃቀም ረገድ ሲታይ ከዘመናዊ የመስኖ ቴክኖሎጂዎች አንጻር ዝቅ ያለ ነው። እሱን መጠቀም የሚቻልበት ሁኔታ አለ የሚል እንትን። በምስራቁ በኩል ግን የውሃ ሀብቱ ደግሞ በጣም ዝቅተኛ ነው። እዚያ ላይ ውሃ ቆጣቢ የሆኑ ቴክኖሎጂዎችን መጠቀሙ ሰፊ መሬት ለማልማትም ያስችላል፣ ከፍተኛ ምርትም ለማግኘት ያስችላል የሚል እንትን ነው ያለኝ።
አንዱ ይሄ ስርጭቱ እንደ አንድ challenge ነው፣ እንደ አንድ ትልቅ ተግዳሮት ነው። ከዚያ በተረፈ ምናልባት ማየትም ያስፈልጋል። የትኛውን ቴክኖሎጂ እንጠቀም ሲባል እንዲሁ ዝም ብሎ ውሃ ቆጣቢ ብቻ የሚለው ላይ አጠቃላይ surface ም ሆኖ ውሃ ቆጣቢ እንትኖች አሉ። የ surface ም እንትን ሆኖ ማየቱ ተገቢ ነው። ግን በሌላ በኩል ስናየው ሀገራችን economically ም በጣም ጠንካራ አይደለችም። እነዚህ ዘመናዊ ቴክኖሎጂዎች እንጠቀም ሲባል ከፍተኛ ወጪም የሚጠይቅበት ሁኔታ አለ። እነዚህን ሁሉ ታሳቢ አድርጎ መወሰን ያስፈልጋል። ምንም እንኳ ውሃ በቁጠባ መጠቀም አስፈላጊ ነው የሚለውን ብንይዘው የሚል እንትን ነው ያለኝ።
እንደው እንግዲህ በተወሰነ መልኩ opportunity የሚሆኑ ወይም ደግሞ እንደ አወንታዊ ነገር የሚታዩ አቅሞቹን አይተናል። አቅሙ ካለ ወደ መሬት ስናወርደው በምን ያህል ደረጃ ተግባራዊ እየተደረገ ነው የሚለውም ላይ በተወሰነ ደረጃ የተነሱ ክፍተቶች አሉ። ምንድን ናቸው? የዚህ የዘርፉም በምግብ ራስን ከመቻል አንጻር እንዲሁም ደግሞ ውሃን በአግባቡ የማስተዳደር የመጠቀም ሂደት ላይ እንደ challenge የሆኑ ያሉ ከአመለካከት አንጻር ሊሆን ይችላል፣ ከሌሎችም አንጻር ምንድን ነው አስቸጋሪ ሁኔታዎች ብለን ልናነሳቸው የምንችላቸው ነገሮች? ስለ ዝርዝር አድርጋችሁ ሶስታችሁ ሀሳብ ብታነሱበት ደስ ይለኛል።
ከርሰ ምድርም በዝናብም በቂ ነው ብንልም ከስርጭት አንጻር ግን ዩኒፎርም ወይም አንድ አይነት አይደለም። አንዳንድ አካባቢዎች ላይ ከፍተኛ የሆነ የውሃ አቅም አለ። አንዳንድ ቦታ ላይ ከፍተኛ የሆነ ዝቅተኛ፣ ከጊዜም አንጻር አሁን ከፍተኛ የሆነ ዝናብ የሚዘንብባቸው ወራት እያየናቸው ናቸው። ምናልባት 3-4 ወራት ላይ ከፍተኛ ዝናብ አለ። ስለዚህ ለዚህ ምንድነው area ና አካባቢ እናንተን ያማከለ አንድ አይነት ቴክኖሎጂ ሳይሆን ሁኔታውን ያማከለ ቴክኖሎጂ፣ የተለያዩ ቴክኖሎጂ መተግበር አለብን። ሌላው ምናልባት እንደ ተግዳሮት የምናየው የቅንጅትና የማስተባበር እንትን በጣም ማየት አለብን። አንዳንድ ጊዜ ለአንድ አይነት ስራ የተለያዩ ሁለት ሴክተሮች ተመሳሳይ resource ላይ ሊሰሩ ይችላል። ስለዚህ መደራረብ ሊኖር ይችላል። ስለዚህ ከቅንጅት ጉድለት ቢፈጠሩ ክፍተቶች አሉ። ምናልባት እሱም ሌላው እንዳነሳ ነው መስኖ በጣም capital intensive ነው። ለመገንባት ለማስተዳደር ከፍተኛ የሆነ አቅም ይፈልጋል። ስለዚህ የኛ ደግሞ ከፋይናንስ አንጻር ያንን ለመሸከም እንትን የለም። ስለዚህ ከፍተኛ የሆነ ፋይናንስ እጥረት አለ። ፋይናንሱም ደግሞ ለሁሉም ገበሬም ተደራሽም አይደለም። So እዛም ላይ የተወሰነ እንትን መሰራት አለበት ብዬ እገምታለሁኝ። እና ሌላው የማስፈጸም አቅም ብንለው ከታች ከወረዳ ጀምሮ እስከ ፌዴራል ደረጃ ብናየው፣ በተለይ ደግሞ ወደ ታች በወረድን ቁጥር ድረስ ደግሞ ምንም እንኳን resource ኡና እንትኑ ቢኖርም የማስፈጸም አቅማችንን ራሱ ገና ዝቅተኛ ነው። ስለዚህ እሱም ላይ የተወሰነ የአቅም ግንባታ ስራዎች እዚህ ሴክተር ላይ ለሚሰሩ ባለሙያዎች፣ መስሪያ ቤቶች እንደዚህ የአቅም ግንባታ ስራ መደረግ አለበት ብዬ አነሳለሁ።
እሺ፣ challenge ኦቹ ላይ
እሺ፣ well ከሞላ ጎደል አንስቶታል። ግን እንደዚህ ከቅንጅት ጋር ተያይዞ ያሉትን ትንሽ አጽንኦት ሰጥቶ ማየት ተገቢ ይመስለኛል። እንደ በዋናነት ይሄ የመስኖ ልማት በሶስት ሚኒስቴር መስሪያ ቤቶች የስራ ድርሻ ላይ የሚያርፍ ነው ማለት እንችላለን። እዚህ ላይ ውሃና ኤነርጂ አለ። የውሃ ያው መስኖ ሲባል ያው ውሃ የግድ ውሃ ሀብቱን የሚያስተዳድረው ውሃና ኤነርጂ ሚኒስቴር ነው። ውሃውን ደግሞ ለመስኖ ለመጠቀም ጥቅም ላይ የሚያውለው የመስኖና ቆላማ አካባቢ ሚኒስቴር ነው። በግብርና በኩል እንግዲህ የግብርና ግብዓቶችን፣ ማሳ ላይ ውሃ አጠቃቀምን፣ የኤክስቴንሽን ስራ አጠቃላይ እንትኖችን መስራት ይጠይቃል። ይህን ያው የግድ እንግዲህ ውጤታማ ለመሆን እነዚህ ሶስት ተቋማት የግድ ተቀናጅተው መስራት አለባቸው። ምናልባት በሂደት የሚስተካከል ይመስለኛል። አሁን ባለው ሁኔታ እንዲሁ የተጠናከረ ቅንጅት አለ ብሎ ለማሰብ አያስችልም። ግን ውጤታማ ለመሆን ያው ዞሮ ዞሮ መጨረሻ ላይ ምርትና ምርታማነት ሶስቱም ተቀናጅተው የግድ መስራት አለባቸው የሚለውን መያዝ አለብን የሚል እንትን ያለኝ።
ውጤት ነው።
አንዱ ትልቁ ተግዳሮት ይሄ የአቅም ውስንነት በአስፈጻሚም በፈጻሚም በኩል ከፍተኛ ክፍተት አለ። አቅም በሂደት ነው በእርግጥ የሚገነባው። እሱ ላይ ትኩረት አድርጎ መስራት የሚያስፈልግ ይመስለኛል። ከዚያ ጋር ተያይዞ አሁን የመስኖ ፕሮጀክቶች የሚጓተቱበት ሁኔታ ይታያል። ይሄ ያው ከ planning ጀምሮ ከማቀድ ጀምሮ በሚታዩ ችግሮች ነው እና ከዚህ ጋር ተያይዞ ትንሽ ትኩረት ሰጥቶ መስራት ያስፈልጋል። እርግጥ በመንግስት ደረጃ ያለው ችግር ይታወቃል። በዚያ ላይ አቅም በፈቀደ መጠን እየተሰራ ነው ያለው።
ከዚህ ከማስፈጸም አቅሙ ጋር በተገናኘ ሌላ የምናየው የመስኖ አውታሮች ግንባታዎች ላይ ከትንሽ ከትልልቅ መዘግየቱ፣ በተያዘለት ጊዜ ገንዘብ አለመጠናቀቁ ችግር እና ጥራት ችግሮች እና እሱ እንዳለ ሆኖ የተገነቡትንም ደግሞ በአግባቡ ማስተዳደሩም ትልቅ challenge ነው፣ ትልቅ ችግር ነው። ወደ ስራ የገቡትም ላይ ማለት ነው። የውሃ አጠቃቀማችንን ቅድም የጠቀስነው ነው። እነዚህ የመስኖ አውታሮቻችን ላይ ያለው የውሃ አጠቃቀም በዝቅተኛ ደረጃ የምንገልጸው ነው። ሌላው የቴክኖሎጂና የግብአት አቅርቦት ችግሮች ይስተዋላሉ። ለገበሬው ለአርሶ አደሩ በወቅቱ በጊዜው የሚፈልገውን ግብአትና ቴክኖሎጂና የአቅርቦት ሰንሰለትም የለም። እውነት ለመናገር እሱን እንደ ችግር የምናየው ነው። ገበያ ትስስሩም እንደ አንድ ችግር የምናየው ነው ማለት ነው። ከተመረተው ምርት ጋር በምናየው ስለሆነ ቅድም የጠቃቀስናቸው የአየር ንብረት ለውጡም ለድርቅና ለጎርፍ ተጋላጭነቱን የሚጨምር ነው። የህዝብ ቁጥር እየጨመረ ነው። ከተሞቻችን እየተስፋፉ ነው። እነዚህ በሙሉ ውሃ የሚፈልጉ ናቸው እና እነዚህንም ተጨማሪ አድርገን ልንያዛቸው የምንችለው ነው። ሌላው ቅድም የተጠቀሰው የባለ አነስተኛ ይዞታ አርሶ አደሮች ምርታቸውን ሊያዘምኑበት ሊያስፋፉበት የሚችል የብድር አቅርቦት እና ስርዓትና ሰንሰለት አልተዘረጋም። እነዚህ ሁሉ እንደ ተግዳሮት ልናያቸው እንችላለን።
ጨምሮ ነገር አለ? ምናልባት እንግዲህ እዚህ ውስጥ ብዙ stakeholder ኦች አሉ ብዬ አስባለሁ። አርሶ አደሮቻችን አሉ፣ ሌሎችንም እንደዚሁ መጥቀስ ይቻላል። መንግስታዊ ያልሆኑ ድርጅቶች አሉ፣ ሌሎች ሌሎችን መጥቀስ ይቻላል። በዚህ ውሃን በጥሩ ሁኔታ manage የማድረግ ወይም የማስተዳደር የመጠቀም ሚና ላይ ምንድን ነው ያላቸው ኃላፊነት? እነዚህ ሰዎች ማንስ ምን ኃላፊነት አለው? እስካሁን ከመጣንበት ሂደት አንጻር እንድናየው ስለፈለኩኝ ነው።
በዋናነት እንግዲህ የተሰጡት ኃላፊነቶች አንድ ከመስኖ ጋር ከመስኖ ልማት እንደዚሁም ከአርብቶ አደር ልማት እና ቆላማና ለድርቅ ተጋላጭ የሆኑ የሚመለከቱ ፖሊሲዎችን፣ ስትራቴጂዎችን፣ ህጎችን የማመንጨት አንዱ የተሰጠው ኃላፊነት ነው። ከዚያ በተረፈ የመስኖ ልማትን እንዲስፋፋ ማድረግ ነው። የመስኖ ልማት እንዲስፋፋም ጥናቶችን፣ ዲዛይኖችን፣ ግንባታዎችን ማከናወን ነው። ከዚያ በተጨማሪ የግድቦችን በፌዴራል መንግስት በተለይ በጀት የተገነቡ ግድቦችና የውሃ ውቅሮችን ማስተዳደር በዋናነት እነዚህ ናቸው። ሌሎችም በእርግጥ በርካታ ተግባራት የተሰጡት አሉ። እነዚህ ናቸው። ቅድም እንደጠቀስኩት በግብርና በኩል እንግዲህ ምናልባት በቂ ማብራሪያ ለመስጠት ላልችል እችላለሁ። ሰፊ ስራ ነው። ቅድም እንደተባለው ከግብአት አቅርቦት ጋር ተያይዞ ሰፊ ስራዎች መሰራት አለባቸው። በዋናነት የእኛ ሚኒስቴር መስሪያ ቤት ውሃውን ጥናት፣ ዲዛይን፣ ግንባታ አካሄዶ ውሃውን ማሳ ላይ ማድረስ ነው። ከዚያ በኋላ በአግባቡ መጠቀም የግብርና ስራ ነው። ይሄ ከ extension ስራ ጋር የሚገናኛል። ከዚያ በተጨማሪ የውሃ ሀብትን አስመልክቶ በእርግጥ ያው በ master plan ደረጃ የተጠኑ ጥናቶች አሉ። እስካሁን በየወቅቱ update ማድረግ ይፈልጋል፣ ወቅታዊ ማድረግ ይፈልጋል። ይህን በተመለከተ እንግዲህ ስራ የተሰጠው እንትን ለውሃና ኤነርጂ ነው። ያን አድርጎ ውሃ መደልደልም ይፈልጋል። ለመስኖ ምን ያህል ለተለያየ ሴክተር ማለት ነው መደልደል ይፈልጋል እና ያን ከውሃና ኤነርጂ የሚጠበቅ ነው። በተመሳሳይ ሁኔታ አሁን በፌዴራል መንግስት ደረጃ ያለውን ክልሎችም በተመሳሳይ የተደራጁ ቢሮዎች አሏቸው። ይህን ተከትለው ይሰራሉ የሚል እንትን ነው ያለኝ። ከዚያ በተረፈ እንግዲህ ቅድም አንድ እንትን ያልኩት የፋይናንስ እንደ አንድ challenge ም ነው ለእኛ ሚኒስቴር መስሪያ ቤት አንዱ ከተሰጡት እንትን ነው የፋይናንስ ማፈላለግ ነው የሚለው፣ ፕሮጀክቶችን ማስተዋወቅ ፋይናንስ ማፈላለግ ነው።
Well, ፋይናንስ በተወሰነ ደረጃ ቢገኝም ለመስኖ በተለይ ለትላልቅ የመስኖ እንትኖች እንዲህ ቀላል እንትን አይደለም። ከዚያ ጋር ተያይዞም ከጊዜ ወደ ጊዜ መንግስት ከፍተኛ በጀት እየመደበ ያለበት ሁኔታ ነው ያለው። እዚህ ላይ በእርግጥ private sector ኡን ማሳተፍ ይፈልጋል። ለዚያ ምቹ ሁኔታ መፍጠር ያስፈልጋል። እንግዲህ ህጎችን አይቶ private sector ኡ የሚሳተፍበትን ሁኔታ ማመቻቸት ይፈልጋል። ወደፊት የሚሰራበት ይሆናል። Well, በአመዛኙ ሲታይ ግን መስኖ ላይ የ private sector ኡ ፍላጎቱ በጣም አነስተኛ ነው።
የሚሳተፍ ነገር
ምክንያቱም በአጭር ጊዜ ውስጥ ተጠቃሚ የሚያደርግም አይደለም፣ ረጅም ጊዜም የሚፈልግ በተለይ large scale እንትን ላይ ግን ፖሊሲዎች፣ ህጎችን አይቶ ማሻሻል፣ እነርሱ incentivize የሚያደርግ የሚያበረታታ ሁኔታ መፍጠር ያስፈልጋል።
ከህጉ ጋር የተያያዘ እናንተ የላካችሁልኝ document ላይ ህግና ፖሊሲዎች ላይ ማሻሻያዎች ቢደረጉባቸው ጥሩ ነው የሚሉ ነገሮች ያየሁት ነገር ስለነበር ምናልባት የትኞቹ የትኞቹ ላይ አትኩሮት ተሰጥቶ በፖሊሲ ደረጃ አትኩሮት የሚሹት የትኞቹ ናቸው ማለት ይቻላል?
አዎ። Well, ከዚህ በፊት ራሱ ዓመተ ምሕረቱን exact ለማበረታታት የወጣ እንትን ነበር። Actually እንግዲህ further እንግዲህ እስከ 5 ዓመት ያለ ክፍያ መጠቀም መንግስት የገነባቸው እንትኖች ላይ የግል ባለሀብቱ እንዲገባ ገብቶ እንዲሰራ የሆነች ደንብ ነገር ወጥታ ነበር። ግን በዚያችን ብዙ ብዙ ውጤት አልተገኘም እና እንግዲህ ባለሀብቱ ምን ብናደርግ ነው እንግዲህ የሌሎች ሀገሮች ተሞክሮንም ማየት የሚያስፈልግ ይመስለኛል። ከዚያ ጋር ተያይዞ አጥንቶ እንግዲህ ማሻሻያ ማድረግ የግድ ያስፈልጋል የሚል እንትን ያለኝ በተወሰነ ደረጃ ተሞክሯል የሚለውንም ለማሳየት።
እንዳልነው አርሶ አደሮች፣ በዛ ውስጥ ያሉ NGO ዎች አሉ፣ ሌሎችም private sector ኡ አለ። እንደው ምንድን ነው ሊደረግ የሚገባው? የእነሱስ ሚና በተለይ ጤናማ የምንለው ጥሩ የምንለውን የውሃ አጠቃቀም ከመፍጠር አንጻር እንደው ምንድን ነው የሚጠበቀው የሚለውን ነገር እናንሳ።
እሺ፣ ምናልባት የመንግስት ድርሻ ላይ ለመጨመር የተወሰነ ነጥቦች ለመጨመር፣ ያው ቅድም ሰለሞን እንዳለው አሁን ለምሳሌ የውሃ ፖሊሲያችን almost 20 ምናምን ዓመት አልፎታል። ስለዚህ ከዛ በኋላ የመጡ የተለያዩ emerging issue ዎች አሉ። Climate change ወይም የአየር ንብረት ለውጥ ራሱ አንዱ ነው። Drainage፣ ሌሎች ሌሎች ነገሮች አሉ። ስለዚህ ጊዜውን ያማከለ አሁን ያሉትን issue ዎች ያማከለ ፖሊሲ revised መደረግ አለበት። I think የተጀመረ ነገር ያለ ይመስለኛል። Finalized አልሆነም። እሱ አንዱ እንትን ነው እና በአጠቃላይ አገር አቀፍ የሆኑ ስታንዳርዶችን ማዘጋጀት ክፍተቱን አይቶ እሱ ላይ የተወሰነ መስራት ያስፈልጋል። ሌላ ምናልባት መንግስት የሚያስተባብረውና አንድ ጥሩ የሆነው ነገር እዚህ ማንሳት ያለብን ይሄ የተቀናጀ የተፋሰስ ልማት ምንለው ምናልባት Green Legacy ም ይሄ አረንጓዴ ምንትን በዚህ ውስጥ ይካተታል። እሱ ስራ ምንድን ነው? ለኢትዮጵያ ውስጥ ላለ ለውሃ መበልጸግ የውሃ አካላቶቻችን ከመጠበቅ አንጻር፣ መራቆትን ከማስቀረት አንጻር የውሃ በማበልጸግ የከርሰ ምድር ውሃን ያበለጽጋል። ምንጮች የጠፉ ምንጮችም ይመጣሉና ያንን ማጠናከር ያስፈልጋል፣ አጠቃላይ ውሃችንን ከመጠበቅ አንጻር ማለት ነው። ስለዚህ እሱም ተጠናክሮ የሚቀጥልበት መንገድ መንግስት በዛው ማስኬድ አለበት ብዬ እገምታለሁኝ። ምናልባትም ሌላው የመንግስት ድርሻ ብለን የምናስበውና የምንጨምረው እዚች ጋም extension ኑን በሰፊው መኬድ አለበት። የመስኖ extension እሱም እንደ እንትን ቢታይ የመንግስት ድርሻ ውስጥ ቢታይ የሚል እንትን እጨምራለሁ።
ቅድም እንደ ትልቅ ተግዳሮት ያየነው የማስፈጸም አቅም ስለሆነ የአቅም ግንባታ ስራ በተለያየ ደረጃ ያስፈልጋል። በመንግስት በራሱ በመንግስት መዋቅርም ውስጥ መንግስት እንዲሁ ደግሞ ለሌሎችም የተለያዩ ድጋፎችን በማድረግ እና ለምሳሌ ኮንትራክተሮች አሉ፣ private consultant አሉ፣ አማካሪዎች አሉ እና ሴክተሩ ላይ የሚሳተፉ የተለያዩ አካላት አሉ እና መንግስት ለእነዚህ ሁሉ ድጋፍ በማድረግ ከፍ ወዳለ ደረጃ እንዲመጡ ማድረግ እና የማስፈጸም አቅማችን እንደ ሀገር ወደ ተሻለ ደረጃ እንዲያድግ ማድረግ ያስፈልጋል። አንደኛው ሀሳብ እሱ ነው። ሌላው ከስራ እድል ፈጠራ ጋር መስኖን ወጣቶችን በማደራጀት ወደ ዘርፉ እንዲገቡና የስራ እድል እንዲፈጠር ማድረግም ከመንግስት የሚጠበቅ ነው።
የግሉ ዘርፍም እዚህ ላይ ሚና አለው። ቅድም እንዳለው የመስኖ ተቋራጮች፣ አማካሪዎች እዚህ ሴክተር ላይ ያሉ ሰዎች ገና አቅማቸው still መጠናከር አለበት። ስለዚህ መንግስት እንዳልኩ ማበረታት አለበት። ግን በእነሱ በኩል ደግሞ ጥራት ያለው አገልግሎት ለመስጠት commitment ውስጥ መግባት አለባቸው። ምን ለማለት ነው? ከ profit በተጨማሪ የማህበራዊ እንትን ግዴታ አለባቸው፣ social responsibility አለባቸው ይሄ ሴክተር ማለት ነው። So እዚህ ሴክተር ያሉ የግል ዘርፎች ይሄንን፣ ሌላው ከግብዓትና ከቴክኖሎጂ አንጻር የግሉ ዘርፍ ነው በዋናነት ተዋናይ ሆኖ ለገበሬዎችን እነዚህ ቴክኖሎጂዎችን ማቅረብ ያለበት። ምናልባት መንግስት የተለያዩ incentive mechanism ኦችን ማካሄድ አለበት። ለምሳሌ የ solar pump ላይ የ tax waive ወይም ደግሞ tax፣ ሌሎችም የመስኖ ቴክኖሎጂዎች ላይ እንደዚህ አይነት ነገሮች በማስቀረት ቴክኖሎጂ ዋጋቸው እንዲረክስና እንዲቀንስና አርሶ አደሮች በቀላሉ ሊያገኙባቸው የሚችሉበት መንገዶች እና የግሉ ሴክተር ደግሞ፣ ሌላው የግሉ ሴክተር በጣም ትልቅ ሚና መጫወት ያለበት፣ I think የተጀማመሩ ነገሮች አሉ። የፋይናንስና የብድር አቅርቦት ለገበሬው በማድረስ አንጻር ትልቁን ሚና መጫወት ያለበት ቅርብ ነው እና ቅርብ ጊዜ የተጀመሩ ይሄ የዲጂታል የገንዘብ ብድሮች ልክ ማንሳት እንችላለን። ኢትዮ ቴሌኮም ላይ ያለው ቴሌብር፣ ሌሎችም እንደዚህ አይነት የብድር access ኦች ለገበሬው አሁን ከተማ አካባቢ ነው የተጠራቀሙት፣ ግን ለገበሬው ተደራሽ መሆን አለበት ብዬ ገምታለሁ። ሁለተኛ የግሉ ዘርፉ እዚህ ኢንቨስትመንት ላይ ራሱ መሳተፍ አለበት። እንደ ኢንቨስትመንት ሴክተር ወስዶ መስኖ ላይ ሰፋፊ መሬቶች ወስደው commercial farm ላይ መሳተፍ አለባቸው ነው።
በገበሬዎች በኩል የምናየው ምናልባት ያላቸውን አቅም በሙሉ ተጠቅሞ ያሉትን የውሃ አማራጮች በሙሉ ወደ ስራ መጠቀም ላይ ገበሬዎቻችን እንትን መሆን አለባቸው። ሌላው ቅድም ውሃ አጠቃቀማችን ደካማ ነው ስንል ታች ያለው የጥገናና operation and maintenance የምንለው በእንግሊዝኛ አጠቃቀምና ጥገናችን ላይ ገበሬዎቻችን ራሳቸው ኃላፊነት ወስደው መስራት ይገባቸዋል። ሌላው ከቴክኖሎጂ አጠቃቀም አንጻር የሚሰጠውን የ extension ምክር ተጠቅመው ወደ ስራ መግባት አለባቸው። ሽጦ ማምረት የሚል ሀሳብ አለ። አምርቶ ገበያ ከመፈለግ ይልቅ ቀድሞ ተደራድሮ ከገበያ ከፈለጉ በኋላ፣ ብዙ ጊዜ ይሄንን የገበያ ችግር ለመፍታት ትልቁ ችግር ይሄ ሀሳብ ስለሌለ ነው። ቴክኖሎጂዎችንም ወደ ስራ ለማስገባት አርሶ አደሮቻችን በቀላሉ በአካባቢ ባሉ ደላሎችና በሌሎች አካሎች እንትን ሀሳብ እንትን የማለት ነገር ስላለ ማለት ነው። ስለዚህ ይሄ በኮንትራት የማምረት፣ contract farming የምንለው ሽጦ የማምረት ሀሳብ ውስጥ መግባትና መተግበር የሚገባው ነው ማለት ነው። ምናልባት ከ research ና academic አንጻር ሴክተሩ ላይ ተጽዕኖ ለማምጣት ጥራት ያላቸው ባለሙያዎች በየዘርፉ ያስፈልጉናል። ስለዚህ በዚህ ረገድ ወቅቱን ያማከለ curriculum ኦችን revise ከማድረግ እና የሚሰጠውም ትምህርት በሚገባው ጥራት ሆኖ ከ TVET ጀምሮ፣ ከቴክኒክ እና ሙያ ጀምሮ እስከ ዩኒቨርሲቲዎቻችን እስከ ከፍተኛ ትምህርት እስከ ሶስተኛ ዲግሪ የሚሰጡ ትምህርቶች በዚህ በውሃው ሴክተር ላይ ልዩ ትኩረት የሚያስፈልጋቸውና በአግባቡ መከናወን ያለባቸው ናቸው። ሌላው ቴክኖሎጂን፣ አዳዲስ ቴክኖሎጂዎችን ማስተዋወቅ ከ research ይጠበቃል። እውነት ለመናገር እና ዲዛይንም ለሌሎችም ግብአቶች የምንጠቀማቸው የምርምር ውጤቶች ዓለም አቀፍ የሚሆኑበት ወቅት አለ። ስለዚህ እንደ ኢትዮጵያ ነባራዊ ሁኔታ የምርምር ውጤቶች የሚለቀቁ የምርምር ውጤቶች ለጥናትና ዲዛይን ለሌላውም ግብአት እንዲሁም አርሶ አደሩ ደግሞ ሊጠቀማቸው የሚችሉ ቴክኖሎጂዎችን በምርምር እያፈለቁ ማሰራጨት ያስፈልጋል ማለት ነው። የውሃ ምርምር በሀገራችን ደረጃ በዝቅተኛ ደረጃ ያለ ነው ብለን የምንጠቅሰው ስለሆነ ማለት ነው። ICT based የሆኑ solution ኦች ይሄ አሁን ወደዚህ እየመጣ ነው፣ agriculture ኡ ወደ IT እየመጣ ነው እና ከዚህም አንጻር አዳዲስ ቴክኖሎጂዎችና ሀሳቦችን ገበሬው በቀላሉ ሊጠቀሙባቸው የሚችሉትን የማፍለቅና የማሰራጨት ከምርምር ተቋሞችና ከዩኒቨርሲቲዎቻችንም የሚጠበቅ ነው።
እሺ፣ አብዛኞቹን ነገሮች አንስተናል። ወደ ማጠቃለያ ሀሳቦችም እንድንመጣ ቀደም ሲል እንዳልነው እዚህ ውስጥ ያሉ ባለድርሻ አካላት ብዙ ናቸው። በስራ ደረጃ እንግዲህ ገና ብዙ ይቀረናል ወደፊት የሚል ነገርም ተነስቷል እና ከማን ምን ይጠበቃል፣ በቀጣይ ምንድነው መደረግ ያለበት የሚለውን የማጠቃለያ ሀሳቦች ለሶስታችሁም ልስጣችሁና እናበቃለን። ከአቶ ወልዱ ጀምር።
እሺ፣ ምናልባት ቅድም ያነሳናቸው በተለያየ በመንግስትም በግልም ደረጃ ያሉ እንትኖች የተወሰነ የሚጠበቅ ነው። ምናልባት በተወሰነ ደረጃ ይሄ የልማት አጋሮች የምንላቸው እኛ ራሱ የተወከልንበት የተለያዩ NGO ዎች፣ መንግስታዊ ያልሆኑ ድርጅቶች፣ ዓለም አቀፍ ተቋማቶች እዚህ ዘርፍ ላይ ምንድን ነው አንደኛ በሌላ ዓለም ላይ ያለ የተለያዩ ቴክኖሎጂዎችና አዳዲስ ቴክኖሎጂዎች ወደ ኢትዮጵያ እንዲመጡ አድርገው ከገበሬ ጋር promote የማድረግ የማስተዋወቅ ስራ መስራት አለባቸው። አንዱ እሱ ነው። ሁለተኛ እዚህ ሴክተር ላይ ከፍተኛ የሆነ የፋይናንስ እጥረት አለ ብለናል። ስለዚህ እነዚህ ዓለም አቀፍ ተቋማቶችና የተለያዩ NGO ዎች የተለያዩ እንትኖችን በመስራት ፋይናንስ ወደ ኢትዮጵያ እንዲመጣና ይህን ሴክተር የመደገፍ ስራዎች አላቸው። ሶስተኛ አቅም ግንባታ ላይ ችግር አለ ብለናል ከታች እስከ ታች። ስለዚህ እነዚህም ዓለም አቀፍ ተቋማቶች ክፍተቱን እያዩ የአቅም ግንባታ ስራ ላይም መሳተፍ ይኖርባቸዋል የሚልና ከዓለም አቀፍ ድርጅቶች አንጻር እነዚህን እንደ ስራቸው ወይም ደግሞ እንደ ሊወስዱት ይገባል የሚል እንደ ማጠቃለያ ያነሳለሁ።
እንደየ ኃላፊነታቸው። እሺ አቶ ሙሴ፣ በዛውም ያልተነሱ ጉዳዮችም ካሉ የማጠቃለያ ሀሳቦችን እናንሳ።
እሺ፣ አመሰግናለሁ። ምናልባት ከማን ምን ይጠበቃል የሚለውን ቅድም ያው ሂደንበታል። ከግል ሴክተሩ አንጻር ፋይናንስ ለገበሬው ቴክኖሎጂን እንዲገዛ ሌላውንም አገልግሎት እንዲያገኝ የባንክና የማይክሮ ፋይናንሶች የግብርና ብድር ከማመቻቸት አንጻር ለገበሬው ቅርብ ከመሆን አንጻር ከነሱ የሚጠበቅ ስራ ነው። ቴክኖሎጂንና ግብአቶችን ከማቅረብም አንጻር የተሳለጠ የቴክኖሎጂና የግብአት አቅርቦት ላይ በመሳተፍ በቀላሉ ገበሬው ገዝቶ የሚጠቀምበትን ሁኔታ ማመቻቸት ያስፈልጋል። ከዛ ውጪ የምለው ማጠቃለያ ሀሳብ ምንድን ነው? እንደ ሀብት በቂ ውሃ እጥረት አለ በማንለው ደረጃ በቂ ውሃ ሀብት አለን። ተስማሚ መሬት፣ አፈር፣ የአየር ጸባይ እና የሰው ኃይል አለን ቅድም የጠቀስነው። ስለዚህ በአንጻሩ ደግሞ ገና በምግብ ራሳችንን አልቻልንም። አሁንም የምግብ እጥረት ችግር ነው። ከዛ ውጭ አልፎ አልፎ ድርቅ በሚያስከትለው ሁኔታ ወደ ረሃብም ከፍ የሚልበት አደጋዎች ይታያሉና ይህንን ለመቅረፍ እነዚህን ሀብቶቻችንን አስተባብረን ወደ ስራ መግባት ይገባናል። ከዛም ከፍ ብሎ ወደ ተሻለ የኢኮኖሚ ደረጃ ለዘላቂ ልማት sustainable development የምንለው ያለ ውሃ፣
በ2030 ሀገራት የገቡትን እሱ ለማሳካት።
አዎ፣ እሱን ለማሳካት የግድ እነዚህን ነገሮች ማሳካት ይጠበቅብናል። ያለ ውሃ የሚታሰብ ልማት የለም። የልማት ሁሉ መሰረት ውሃ ስለሆነ ማለት ነው። ስለዚህ የውሃ ሀብታችንን በአግባቡ እንድንጠቀም ሁሉም የየድርሻውን ይወጣል ማለት እፈልጋለሁ። አመሰግናለሁ።
እዚህ ላይ የሚኒስቴር መስሪያ ቤቱ ምናልባት አቅም ግንባታ ላይ አሁንም እያደረገ ነው። በተለይ ስልጠናን አስመልክቶ ለአማካሪዎችም ለተቋራጮችም የሚሰጥበት ሁኔታ አለ። ለክልሎችም በየደረጃው ላሉ ፈጻሚ አካላት፣ አስፈጻሚ አካላት ስልጠና ለመስጠት እየተሞከረ ነው። እንግዲህ ባለው አቅም ምናልባት ይህን አጠናክሮ መቀጠል ከሚኒስቴር መስሪያ ቤቱ ይጠበቃል። ከዚያ በተረፈ እንግዲህ የመስኖ ልማት እንዲስፋፋ የሚያስችል ስርዓት መዘርጋት አለበት ይመስላል። ህጎችንም አይቶ ቅድም እንዳልነው መከለስ ያስፈልጋል። በራሱ ደግሞ የሚሰራቸውን እንትኖች የመስኖ ፕሮጀክቶች ያው በወቅቱና በተያዘላቸው በጀት መጨረስ ይጠበቅበታል። ምናልባት እዚህ ጋር ተያይዞ አንድ ማንሳት ያለብን እስካሁን ያው ቅድም በተወሰነ ደረጃ የመስኖ ስታንዳርድ የለም። Well አሁን ተጀምሮ ከእነርሱ ጋር ሆነን እሱን አጠናቆ ከጥናትም ከዲዛይንም ጋር ያሉ ክፍተቶችን መፍታት ያስፈልጋል። ብዙ ጊዜ እንግዲህ የፕሮጀክቶች በተለይ ችግር መጓተት ወይም ከፍተኛ ወጪ ማስከተል ዋናው ችግር ከጥናትና ከዲዛይን ጋር ይያያዛል። I hope እነርሱን አጠናቆ ተግባራዊ ማድረግ ያስፈልጋል። በዚያ መሰረት regulate ማድረግ ያስፈልጋል የሚል እንትን ያለኝ። ከዚያ በተረፈ ከባለ ድርሻ አካላት ጋር ተቀናጅቶ መስራት ያስፈልጋል። የቅንጅት ስራ ትኩረት አድርጎ መስራት ይጠበቅበታል የሚል እንትን ያለኝ።
እናመሰግናለን ተመልካቾቻችን። የኢትዮጵያ ቴሌቪዥን ከግብርና ሚኒስቴር ጋር በመተባበር ዓለም አቀፉን የምግብ ቀን በማስመልከት ይህንን ፕሮግራም ወደ እናንተ ወደ ተመልካቾቻችን አድርሷል። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ታሪኩ ታዬ ፕሮግራሙን እየመራው አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።